ሰነአ በእስራኤል ቦምብ እየነፈረች ነው። ቴልአቪቭም በኢራን ሰራሽ ዘመናዊ ሚሳይሎች በሁቲዎች እየተመታች ነው። ሰላም ጤና ይስጥልን የተከበራችሁ ውድ የመሴ ቱዴይ ቤተሰቦች፣ በዓለም አቀፍ ደረጃ ትኩረት የሳበውን የእስራኤልና የየመን ሁቲዎችን ግጭት በዝርዝር እነግራችኋለን። ዛሬ አብራችሁን ቆዩ። መሰለ ገብሮት ነኝ። የጋዛው እልቂት እስካልተቋጨ ድረስ ጥቃቱንም እንደማያቆሙት ደጋግመው ያስጠነቀቁት የየመኖቹ ሁቲዎች ከሰሞኑ በአይነቱ ለየት ያለ ሚሳኤል ወደ እስራኤል መተኮሳቸውን ተከትሎ በሁለቱ ሀገራት መካከል ያለው ውጥረት እየተባባሰ እንደሚገኝ የተለያዩ ዓለም አቀፍ መገናኛ ብዙሃን እየዘገቡ ይገኛሉ። አይሁዶችም የመልስ ምት በሚል የመኗን ዋና መዲና ሰነአን በቦምብ መደብደባቸው ተሰምቷል። የእስራኤል ጦር እንዳስታወቀው የሁቲ አመራሮች በሚገኙባቸው አካባቢዎች ላይ ጥቃት ማድረሱን አስታውቋል። በጥቃቱ ስድስት ሰዎች መሞታቸውንና 86 ዜጎች ደግሞ መቁሰላቸውን አልጀዚራ ዘግበዋል። ይህን ተከትሎም በቀጠናው ያለው ውጥረት እንደ አዲስ እየተጋጋለ መምጣቱም እየተነገረ ነው። የእስራኤል ጦር ለትናንቱ ጥቃት ምክንያት ያለው የዓርብ ዕለቱን የሁቲዎች ጥቃት ነው። እንግዲህ የእስራኤል ጥቃት ኢላማ ያደረገው የፕሬዚዳንቱ ቤተመንግስት፣ የነዳጅ ዲፖና የኃይል ማከፋፈያዎች የሚገኝበትን ወታደራዊ ካምፕ ነው። የእስራኤሉ ጦር እንዳለው በኢራን የሚደገፉት ሁቲዎች በእስራኤል ላይ የተከለከሉ ቦምቦችን ሲጠቀሙ ይህ የመጀመሪያው መሆኑን ነው እንግዲህ የሀገር ውስጥ መገናኛ ብዙሃንና ኤፒ የዘገቡት። የእስራኤል መከላከያ ከየመን የተወነጨፉትን ሚሳይሎች ለምን ማክሸፍ እንዳልተቻለ ምርመራ እያደረገ ሲሆን ሚሳኤሉ የያዛቸው ቦምቦች ከ100 በላይ በሆኑ ሀገራት የተከለከሉ ናቸው ተብሏል። እስራኤል በሰንዓ ላይ የወሰደችውን የአጸፋ እርምጃ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በመከላከያ ሚኒስትሩ እስራኤል ካትስ በበላይነት የመሩት ነው። የእስራኤል መንግስት ጠቅላይ ሚኒስትሩ በቴልአቪቭ በሚገኘው የእዝ ማዕከል ሆነው የሚያሳይ ፎቶግራፍም አሰራጭተዋል። ጠቅላይ ሚኒስትሩ ጥቃት ከተፈጸመ በኋላ የሚያጠቃንን ሁሉ መልሰን እናጠቃለን፣ እኛን ለማጥቃት ያቀደ ሁሉ እናጠቃዋለን፣ መላው ቀጠና የእስራኤልን መንግስት አቅምና ቁርጠኝነት እየተማረ ነው ብዬ አምናለሁም ብለዋል። ከአርቡ ጥቃት በኋላ ሁቲዎች ቦምቦች በአየር ላይ ሲፈነዱ የሚያሳይ ቪዲዮም ለቀዋል።
وإذا صار شيء
የእስራኤል መከላከያ ለመገናኛ ብዙሃን እንደገለጸው አንዱ ቦምብ በእስራኤል ማዕከላዊ ጅናቶን ከተማ በሚገኝ መኖሪያ ግቢ ውስጥ ወድቆ ቀላል ጉዳት አድርሷል። የመከላከያ የምርመራ ማዕከል ቦምቦቹን የተሸከመው ሚሳኤል ከመፈንዳቱ በፊት ለምን ማክሸፍ አልቻልም የሚለውን ምርመራ እያደረገ መሆኑን የእስራኤል ሚዲያዎች እየዘገቡ ይገኛሉ። ክላስተር ቦምቦች፣ ሮኬቶች፣ ሚሳኤሎች ሌሎች ተተኳሾች ላይ በመሆን በአየር ላይ ተበትነው የሚፈነዱ ናቸው። ቦምቦቹ ኢላማ ባደረጉት ስፍራ ላይ እንዲፈነዱ የታቀዱ ቢሆንም ከፍተኛ መጠን ያላቸው ግን መጀመሪያ ላይ አለመፈንዳታቸውም ታውቋል። ይህ ሊሆን የሚችለው በተለይ እርጥበት ወይም ለስላሳ መሬት ላይ በማረፋቸው ሊሆን እንደሚችል ነው የተገለጸው። ከዚያም በኋላ ሲነሱ ወይም ሲረገጡ ሊፈነዱና ሰዎችን ሊገድሉ ወይም ሊጎዱ ይችላሉ። ሁቲዎች እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በዓለም አቀፍ ደረጃ እውቅና ያገኘውን መንግስት ከሰንዓ ካባረሩና አስከፊ የእርስ በርስ ጦርነት ከቀሰቀሱ በኋላ አብዛኛውን የሰሜን ምዕራብ የመን ተቆጣጥረዋል። መስከረም 26 2016 ዓ.ም በእስራኤልና በሐማስ መካከል በጋዛ ጦርነት ከተጀመረበት ጊዜ ጀምሮ ሁቲዎች ለፍልስጤማውያን አጋርነታቸውን በመግለጽ በቀይ ባህርና በኤደን ባህረ ሰላጤ የንግድ መርከቦች ላይ ጥቃት ፈጽመዋል። ወደ እስራኤልም ሚሳይሎችን አስወንጭፈዋል። እስራኤል አማጽያኑ በኢራን ይደገፋሉ ስትል የምትወነጅላቸው ሲሆን በሰኔ ወር ከኢራን ጋር በነበራት የ12 ቀን ጦርነት ወቅት ክላስተር ቦምቦችን ተጠቅማለች ብላለች። ኢራን ለዚህ ውንጀላ በወቅቱ ምላሽ አልሰጠችም። እስራኤል ከየመን ተወንጭፈዋል ላለችው 400 ሚሳይሎችና ሰው አልባ አውሮፕላኖች አጸፋዊ ምላሽ ለመስጠት በሚል በሁቲዎች ላይ የአራት ዙር የአየር ድብደባ አድርጋለች። በደቡባዊ ቀይ ባህርና በኤደን ባህረ ሰላጤ ላይ ቡድኑ በርካታ የንግድ መርከቦች ላይ ያደረሰውን ጥቃት ተከትሎ አሜሪካና እንግሊዝ በየመን የአየር ድብደባ ፈጽመዋል። በጋዛው ጦርነት ምክንያት ወትሮም ጤናው የታወኮ የነበረው የመካከለኛው ምስራቅ የከፋ ሕመም ውስጥ ተዘፍቆ ይገኛል። በጋዛ ምክንያት ሰንዓ፣ ቴልአቪቭ፣ ቴሄራን፣ ቤሩት፣ ባግዳድና ደማስቆም ለከፍተኛ ሕመም ለመዳረግ ተገደዋል። ለዓለም ጉሮሮ የንግዱ የሚቀላጠፍበት ቀይ ባህርም የሰላም አየር መተንፈስ ተስኖታል። በርካታ መርከቦችና ጀልቦችም እስከ ጫኑት ሸቀጥ ሰልቅጧል። በዚህም ምክንያት የዓለም የንግድ መስመር ከፍተኛ ችግር እንዲገጥመው ሆኗል።
አሜሪካና ተባባሪ የምዕራቡ ዓለም ሀያላን ጡንቻዎቻቸውን ያፈረጠሙትን የየመኖቹ ሁቲዎች ለማጥፋት የተለያዩ ዘመቻዎችን ቢሞክሩም አልተሳካላቸውም። የየመኖቹ ሁቲዎች ደጋግመው እንዳሰመሩት ጥቃታቸውን የሚያቆሙት የጋዛው እልቂት ሲቋጭ ብቻ ነው ብለዋል። ይሁን እንጂ በኔታንያሁ አያያዝ የጋዛው ጦርነት በቀላሉ የሚቆም እንዳልሆነ ነው ዓለም እየተመለከተ ያለው። ይህ ደግሞ በኢራን እንደሚደገፉ ከሚነገርላቸው ሁቲዎች ጋር አስከፊ ጦርነት ውስጥ እስራኤል ልትገባ እንደምትችል የቀጠናው ተንታኞች እያስረዱ ይገኛሉ። የተከበራችሁ ውድ የመሴ ቱዳይ ቤተሰቦች፣ ለዛሬ ያዝንላችሁ ዓለም አቀፋዊ መረጃ ይህን ይመስል ነበረ። እንግዲህ መሴ ቱዳይን like፣ subscribe፣ share በማድረግ የቤተሰቦቻችን እንድትሆኑ በአክብሮት እንጋብዛለን። መሴ ቱዳይ ይህን ይመስላል።